አንዴ የሆነ ሰፈር መቼም ሌባና ውሃ ያልገቡበት ቦታ የለም። ሌባና ውሃ ያልገቡበት ቦታ የለም። እና እዛ ሰፈር ግን ሌባ ገብቶ አያውቅምና አንዴ ያው ውሃ ገብቶ የለ ሌባም ገባ። ከዛ ፖሊስ ጋር ይደወልና ፖሊስ ይመጣና ያንን ሌባ ይይዘዋል። ከዛም በኋላ እዛ ሰፈር ሰዎች ተሰበሰቡ። ከግራ ከቀኝ ትልቅ ትንሹ ሁሉም ተሰበሰቡ። ሌባ አይተው አያውቁማ። ሌባ ሌባ ሌባ፣ ትልቁም ሌባ ሌባ፣ ትንሹም ትልቁም ወጣቱም አዛውንቱ በቃ ሌባ ሌባ እያለ እያለ ከኋላ ይከተላል። ሌባው ደግሞ ከፊት ከፊት ይሄዳል። መሀል ላይ ፖሊሶች ደግሞ እሱን እየጠበቁ እንዳያመልጥ ይከተላሉ። ከዛ እየሄዱ እየሄዱ ፖሊስ ጣቢያው በጣም ሩቅ ስለነበረ ሰው እየሰለቸው እየተንጠባጠበ እየቀነሰ፣ ኧረ የራሱ ጉዳይ እናቴ፣ መጣዴን ጀምሬ ነው ትቼ የመጣሁት፣ የራሱ ጉዳይ ሌባ ሌባ ነው፣ እንደፈለገው አድርጎት እናቴ እያለ መመለስ። ሽማግሌዎች እናቴ እሱ እኮ ሌባ ነው፣ አንዴ ተይዞ የለ እኛ ምን እናደርጋለን፣ እንመለስ እንመለስ። ሌባው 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 የሚለው ድምፅ እየቀነሰ እየቀነሰ ሌባ ሌባ፣ አልፎ አልፎ እነሱም ይሄዳሉ። ሰውም እየሰለቸው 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 መጨረሻ ላይ ማን ይቀራል? ሌባና ፖሊሶቹ ብቻ። ሌባው ቆመ። ዞር ሲል ማንም የለም። ቁጭ አለ መሬት ላይ። ተነስ ሂድ እንጂ። አልሄድም። ተነስ ሂድ። አልሄድም። እንዴ እስካሁን ስትሄድ አልነበር እንዴ? እና አሁን ለምንድን ነው የማትሄደው? በቃ አልሄድማ። እኮ ለምንድን ነው የማትሄደው? ሞራል የለማ፣ ሞራል የለም።